ትራፊክ ፖሊሶች ላይ የተጣለው እገዳ እያነጋገረ ነው። በትራፊክ ፖሊሶች ላይ የተጣለው እገዳ ምንድን ነው? እገዳው አነጋጋሪ የሆነውስ በምን የተነሳ ነው?
አዲስ አበባ ከተማ ውስጥ ያለን የትራፊክ መጨናነቅን ለመቅረፍ የአዲስ አበባ ፖሊስ ኮሚሽን ከሚመለከታቸው አካላት ጋር የተለያዩ ስራዎችን ቢሰራም የትራፊክ መጨናነቁ እየባሰበት እንጂ እየተሻሻለ አይደለም ሲሉ የከተማው ነዋሪዎች ይገልጻሉ። የትራፊክ መጨናነቅ የዛሬንና የትናንትን ውሎ አይመለከትም። የትራፊክ ፖሊሶች በብዛት ወደ ጎዳና ወጥተው የትራፊክ መጨናነቁ ላይ መፍትሄ እንዲሰጡና አሽከርካሪዎች በአግባቡ እንዲጓዙ እየሰሩ ቢሆንም አሁንም መጨናነቁ ቀጥሏል፣ መፍትሄ የለውም ሲሉ የጎዳና ተጠቃሚዎችና የከተማው ነዋሪዎች ይገልጻሉ። አሽከርካሪዎችና ነዋሪዎች ይህንን ቢሉም ፖሊስ ይህንን ለመቅረፍ ኮሚሽኑ የተለያዩ ጥናቶችን እያካሄደ ይገኛል። በዚህም ጥናት መሰረት በአዲስ አበባ ፖሊስ ኮሚሽን ባካሄድኩት ጥናት መሰረት የትራፊክ ፖሊሶች ለትራፊክ መጨናነቁ መፍትሄ እንደሚሰጡ ሁሉ የችግሩ አካልም እነርሱ ሆነው ተገኝተዋል። በዚህም ምክንያት ኮሚሽኑ በትራፊክ ፖሊሶች ላይ አንድ ውሳኔ አሳልፏል ብለውናል የኮሚሽኑ ምንጮቻችን። ይህም የተላለፈው ውሳኔ በስራ ገበታቸው ላይ ያሉ የትራፊክ ፖሊሶች ሞባይል ስልካቸውን በማውራትና በስልኮቻቸው የተለያዩ አገልግሎቶችን በመጠቀም ከስራ ይልቅ በዚህ ድርጊት ላይ በመጠመዳቸው የትራፊክ መጨናነቁ አንዱ አካል ሆኗል፣ እነሱ አንዱ ችግር ሆኖ ተገኝቷል ሲል ኮሚሽኑ ደርሼበታለሁ ያለው ጥናት ይፋ አድርጓል። በመሆኑም በዚህ ጥናትና ግኝት መሰረት በትራፊክ ፖሊሶቻችን ላይ በተገኘው ግኝት መሰረት የትራፊክ ፖሊስ በስራ ላይ እያለ ሞባይል ስልክ ማውራትም ፈጽሞ እንደማይችልና ይህ ሆኖ ሲገኝ ግን የትራፊክ ፖሊሱ ራሱ ቅጣት እንደሚጣልበት ገልጸውልናል ምንጮቻችን። ሁሉም የትራፊክ ፖሊስ እንዲያውቀው በሚል በ10ሩም ክፍለ ከተሞች የቃል መመሪያ ባለቆቻቸው በኩል ተላልፎላቸዋል ብለውናል ያሉ ምንጮቻችን። የትራፊክ የኢትዮፒካ ሊንክ ይህን መመሪያ ተከትሎ ይህንን ዜና ካገኘ በኋላ ያነጋግራቸው ትራፊክ ፖሊሶችም እውነትነቱን አረጋግጠውልናል። ቢሮ ውስጥ አስቀምጠን እንድንወጣ አሊያም ደግሞ በኪሳችን ይዘን ሄደንም ስራ ገበታ ላይ እንዳናነጋግር ተገልጾልናል ሲሉ ገልጸውልናል። ከኮሚሽኑ በኩል የተላለፈው መመሪያን ያላከበረ የትራፊክ ፖሊስ የመመሪያን ባለማክበር ትዕዛዝን አለመቀበል በሚል የ15 ቀን ደሞዝ ቅጣትም ሊጣልበት ይችላል። እስካሁን ግን ቅጣት ያገኘ የለም። ትራፊኮችም ይህን መመሪያ አክብረው እያወሩ አይደለም። ምን ያህል ቅጣት ተጥሏል ያልናቸው ምንጮቻችን የቅጣት ደረጃው ትዕዛዝ አለማክበር የ15 ቀን ደሞዝ ያስቀጣል። እስካሁን ግን የትዕዛዙን የጣሰ አባል ሊገኝ ባለመቻሉ ይሄ አልሆነም ሲሉ ገልጸውልናል። ስለዚህ የትራፊክ ፖሊሶች በስራ ገበታቸው ላይ ስልክ እንዳያወሩ መመሪያ ተላልፎባቸዋል። ኮሚሽኑ ግን ከዚሁ ጋር በተያያዘ አንድ አስተያየት ለመስጠት ከዜናው ጋር ባይገናኝም ትራፊክ ፖሊሶቻችን ቁጣቸውን ቢቀንሱ፣ ሲያስቆሙ ጥፋት ያጠፋ አሽከርካሪን ሲያቆሙ ቁጣ፣ ግልምጫ፣ ስድቦች ይታከሉበታል። ብዙዎች ይህንን ያነሳሉ። እኛም አንዳንድ ቦታ ላይ የሚቀጡ ሰዎችን ስናይ ይሄ ይስተዋላል። ስለዚህ ምናልባት አዳዲስ ሊሆኑ ስለሚችሉ እዚህም ነገር ላይ ቢታሰብበት ለማለት ነው።